ፖለቲከኞች ሳይሆን አክቲቪስቶች በጣም የምታሳፍሩ፣ በጣም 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 የሚያሳዝን፣ ትናንት የተፈጠረውን 6 ወር ያልሞላውን አብን ምን እንዲያደርግ ነው የምትፈልጉት? ምን እንዲፈጥርላችሁ ነው የምትፈልጉት? የምትናገሩትን የማታውቁ፣ የምታስቀይሙትን ሰው የማታውቁ፣ እነዚህን ልጆች አይዟችሁ ከጎናችሁ ነን በርቱ እንደማለት በ6 ወር ውስጥ ለመሳደብ ለመናገር ready ሆናችሁ የራሳችን ሰው attack እያደረግን እድሜ ልካችን ወደኋላ የምንቀርበት ዋናው ምክንያታችን ይሄ ነው። እርስ በራስ መጠማመድ፣ እርስ በራስ መናከስ፣ እርስ በራስ መባላት። ከዚህ ድራማ የአማራ ልጆች መቼ ነው የምንወጣው? በመላው ዓለም የምንኖረው ፊት ለፊት መናገር አለብን። ፊት ለፊት መነጋገር አለብን። መጀመሪያ እርስ በራሳችን ምቀኝነታችን፣ ተንኮላችን አንዱን ለአንዱ ለማጥፋት መሮጣችን እናቁም። የተማረው ኃይል የአማራ ኃይል ብዛቱን ታውቃላችሁ። በመላው ዓለም ትልልቅ ቦታ ላይ ያሉት የአማራ ልጆችን እድል አሰጧቸው። አንድ ቦታ ላይ ሲወጡ መጀመሪያ እናጨበጭብላቸዋለን። 2-3 ወር ሳይሞላ ያንን ሰው ሆ ብለን ያልነውን ሰው ናውረድን ስንል እንታያለን። ትናንት እነ ገዱ አንዳርጋቸውን እነ ደመቀ መኮንን ያሞገስንበት ቀን አለ። ዛሬ ደግሞ በአንድ ጊዜ ደግሞ ንውረዱ ንጥፉ። ሌሎቹን ተመልከቱ። ችግር የሌለ ይመስላችኋል ሌላው ቤት እንዴ? አማራው ከዚህ በላይ ምን እንድትሆን ነው የምትፈልገው? መቼ ነው አንድ ሆነህ በርትተህ ጠንክረህ እስኪ መጀመሪያ እርስ በራስ እንነጋገር። ትናንት ስታሞካሹት የነበረውን ፋኖ ዛሬ እንደዚህ በል፣ ዛሬ እንደዚህ በል። ኧረ ኧረ ተው፣ ሰከን በሉ። አካባቢያችሁን ቃኙ። ሚስጥር የሚባል ነገር ልመዱ። እርስ በራስ መናበብ፣ አንዱ ለአንዱ ደጀን መሆን፣ አንዱ ለአንዱ መሸፋፈን፣ መከባበር። እኚህ እዚህ ቤት መቼ ነው የሚመጣው? በ30 እና በ40 ሚሊዮን አማራ እኮ ነው እየቀለዳችሁ ያላችሁት። ትናንት ያሞገሳችሁትን ሰው ዛሬ አናት አናቱ ነው። እስከ መቼ የአማራ ልጅ እርስ በራስ አንዱ ለአንዱ እንዲህ በግልጽ ወጥተን ካልተነጋገርን እመኑኝ ገና ብዙ መስዋዕትነት ይከፈላል። ገና ብዙ አማራ በየቦታው ይታረዳል። ገና ብዙ ያደለው በዓለም ላይ አንድ ሆኖ ሀገር ያስተዳድራል። እኛ እርስ በራስ በተንኮል በምቀኝነት ልናብድ ነው። የገዛ ልጆቻችንን ትናንት የዘመታችሁ ጀግና ያልን ሰዎች ዛሬ ሳይውል ሳያድር እነሱን ለመሳደብ እጃችሁስ እንዴት ነው የሚጽፍላችሁ? አንደበታችሁስ እንዴት ነው የሚናገርላችሁ? አዎ ጥፋት ሊኖር ይችላል፣ ስህተት ሊኖር ይችላል። በአንድ ቀን ግን የዓለማችን የምታዩቸው ትልልቅ ሀገሮች ጥፋት የሌለ ይመስሏችኋል? Step by step ቀስ በመቻቻል፣ በመነጋገር፣ በመከባበር እንደዛ ነው ሀገር የሚኮነው። እንደዛ ነው ጎበዝ የሚባለው እንጂ እርስ በራሳችን እባካችሁ አሁንም የሰሜኑ ፖለቲከኛ የምዕራቡን፣ የምዕራቡን የምስራቁን ላለመጥራት ነው። በእናንተ እንትና እንትና ካልኩኝ እንደናንተ መውረድ ሊሆን ነው። አንድ ሆናችሁ ልጆቻችሁን አክብራችሁ እንዴ እንኳን እነሱ ለብአዴን እድል ስጧቸው። ብአዴን ማለት ብልጽግና ማለት እድል ስጧቸው። ገና ሀገሪቱ ጦርነት ላይ የነበረች ሀገር በየሀገሩ እየተፈናቀለ 11 ሚሊዮን ተፈናቃይ ይዛችሁ እርስ በራስ እንትና ከስልጣን ይውረድ እንትና ይመለስ ትላለህ። መጀመሪያ እነዚህ ሰዎች እንዴት እናደርጋቸው? እንዴት እናግዛቸው? እንዴት እንሆንላቸው? ኧረ ተው፣ ኧረ ተው። በቃ እንሰልጥን። በግልጽ አማርኛ እንሰልጥን። አንዱ ለአንዱ ደጀን፣ የሀገር ልጅ ለሀገሩ ልጅ ጀግናና ወንድም አይዞ ከጎን ነኝ እንጂ መባባል ለአንዱ ለአንዱ ጠላት። እስኪ የነበሩትን የአማራ ልጆች በሙሉ ተመልከቷቸው። ሁሉንም መጀመሪያ እናጨበጭብላቸዋለን፣ ከዛ እንወግራቸዋለን። ጥሩነቱ በምላስ ሆነ እንጂ በድንጋይ ቢሆን አንድ አይገኝም። የምን እንምላችሁ፣ እባካችሁ ቆም ብለን እናስብ፣ እንረጋጋ። ሰውን ለማመስገን ፍጥነታችን፣ ለመውቀስ ፍጥነታችን አይደረግም እኮ እንደዚህ ነውር ነው እንዴ። ፈሪሃ እግዚአብሔር ያለው ህዝብ እኮ ነን እኛ የራሳችን ልጆች እና ምን ያደርጉ? የምትሰድበው የምትወቅሰው ከሆነ ኦ እንዲህ ካልከኝም የራስህ ጉዳይ ይልሃል። ከአንተ የተሻለ ኑሮ ነው የሚኖረው። እመነኝ፣ ነገ በሚኒስትር ደረጃ ያሉት የአማራ ልጆች በ24 ሰዓት ሀገር ለቀው አውሮፓና አሜሪካ ገብተው ቁጭ ይላሉ። ዳፋው ለእኔና ለአንተ ነው፣ ለምስኪኑ ህብረተሰብ ነው፣ ለገበሬው አስብለት። ከመናገራችን በፊት እናስተውል። ለራሳችን ወንድሞች እህቶች፣ ምቀኛ፣ ተንኮለኛ፣ ሸረኛ እንሁን፣ እንግባባ። መጀመሪያ
ያደርጋል። እኔ ጠበቃ ነኝ ለአማራ ብሎ ፉን ፉን ሲል ታየዋለህ። ቆም ብለህ አስብ። ቆም ብላችሁ አስቡ።
በራሱ ቤት ላይ ልጁን፣ ሚስቱን፣ ከቤተሰቡ ጋር ያልሆነ ሰው በጭራሽ እንኳን ፖለቲካ በምንም ደረጃ level ልመድበው አልችልም። በአናቱ ይተከል፣ አልመድበውም። መጀመሪያ የቤትህን ሳታስተካክል ውጭ ወጥተህ ስለ ሀገር እቆረቆራለሁ፣ ስለ ወገን፣ ስለ ዘሬ እቆረቆራለሁ የምትል ውሸታም ሌባ ሌባ ነህ። ለልጆች ለሚስት ያልሆንክ ለሀገር አትሆንም። በፈለግከው ሂድ፣ በፈለግከው አምጣልኝ። ለሚስት ለልጆች የማትሆን ሰው ስለ ሀገር እንዳታወራልኝ አልሰማህም። ሌባ ነህ፣ ሌባ ነህ፣ አጭበርባሪ ነህ። ሚስትን መታገስ ያቃተ አንድ ሴት ከአንድ ሴት ጋር መኖር ካቃተ እንዲሁም ከልጆች ጋር መኖር ያቃተ ሌባ ስለ አማራም ስለ ኦሮሞም ስለ ትግሬም ፖለቲካ ባታወራ ደስ ይለኛል። ስለ ኢትዮጵያ ጥቅም የለህም፣ ጥቅም የለህም። Garbage ነህ። አስመሳዮች ናችሁ። አስመሳዮች ሁልጊዜ ምን ያደርጋሉ? እንትን ላይ ሲወጡ፣ ሚዲያ ላይ ሲወጡ በጣም መልካም ሰዎች ለመምሰል ይሞክራሉ። ተቆርቋሪ ለመምሰል ይሞክራሉ። አብን ገና ስልጣን መያዙ ነው። 6 ወር አሉ ነው። አብን በ6 ወር አይደለም፣ በ3 በ4 ዓመት ውስጥ የተወሰነ መሻሻል 30% ተሻሽለ ከአዴፓ ከመጣ በጣም ደስ ይለኛል። 30% ነው የማወራው ለአብን። እቅዳችሁ ጎላችሁ 30% ከሄዳችሁልኝ በ2 በ3 ዓመት በጣም ነው የማመሰግነው። የአማራ ሕዝብ ጠቅማችሁታል ማለት ነው። አዴፓ አልጠቀመውም። አዴፓ በየቦታው አሳርዶታል፣ አማራን አላስከበረውም። ስለዚህ 30% በ2 በ3 ዓመት ከሰራችሁ አብኖች ትክክለኛ ስራ እየሰራችሁ እንደምትሄዱ እያሳያችሁን ነው። በ3 ወር ውለዱ እንዲያርጉ እንዲያርጉ ስትሉ መዋል እጅግ እጅግ ታሳዝናላችሁ። ሌላው ስታወሩ እንኳን እንትን የሌላችሁ ነው፣ charisma የሌላችሁ ሰዎች ምን አለ ብትተዉት። እንደው በፈጣሪ ስታወሩ ስትናገሩ ለዛ ከሌላችሁ social media ለእናንተ አይደለም። በቃ ለርጋው ለርጋው ስታወሩ ከነልጋጋችሁ የምትመጡ ሰዎች በእናታችሁ ተዉት። እንኳን ፖለቲካ አውርታችሁ አይደለም እንዲህ ስትታዩ ነርቭ የምትነኩ ሰዎች ለርጋው። ለሁሉም አይደለም social media መፍትሄ አልመጣ። አሁን አማራው እንደ መፍትሄ የማስበው ለአብን እንደ መፍትሄ የማስበው ምንድን ነው? አብን በ3 ዓመት ውስጥ 30% ከሰራችሁ thank you። አዴፓ ምንም ስላልሰራ ማለት ነው። Thank you። ምንም ካልሰራ 30% ከሰራ ተመስገን እያልን ነው መሄድ ያለብን። አብንን መሳደብ በአሁን ሰዓት የሚሳደቡት እኔ እነዚህ ሰዎች ክርስቶስ ቢመጣ አማራ ክልል ላይ እንደማያሰሩት ማየት ትችላላችሁ። አብንን ውሃ በላው ሁለተኛው አዴፓ ነው እያሉ ሲጽፉ ስታይ እኔ ክርስቲያን ታደለ please